ይስጥልኝ ውድ ወገኖች፣ የቲ ነኝ ከየቲ Financial LLC። እንግዲህ September የ life insurance awareness month ስለሆነ ብዙ የሚደንቁ ነገሮችን እያየን ያለ ነው እና እንዲሁ ስለ review ከመጀመሬ በፊት ይችን ሙዚቃ እስኪ ላሰማችሁ። ከዚሁ ከህይወታችን ጋር የተያያዘ ነው። በሳማና በቆንጥር ውስጥ የሚያልፍ ብዙ ወገን ስላለን እነዛን ነገሮች እንዴት ማረም እንችላለን? ሁልጊዜም ጠያቂ፣ አዋቂ፣ ተጠቃሚ ስንሆን ስለሆነ መፍትሄው ያለው። ለማንኛውም ይችን ሙዚቃ እስኪ አብረን እንጫወታት።
በቆንጥር ባጋም በጋሬጣ በሾህ ተከበሻል፣ በየት በኩል ልምጣ? ዳር መውጫው አዳልጦ እየጣለኝ የጭቃ እሾህ ነው ይበልጥ ያስቸገረኝ። የጭቃ እሾህ ነው ይበልጥ ያስቸገረኝ። ማዛሽ እያማረ እሾህ በቅለሽ መውጫ ባስቸገረኝ እጅግ ያስደንቃል ውበት ጥፍጥናሽ እሾህ ከበዛበት ምነው መብቀልሽ። ክብረ አንበሳ ሞልቶ ከጫካሽ ወንዙ
እባብ ነው ያስፈራኝ ባለ ትንፋሽ መርዙ።
ከዘንዶ ካፉ ድንገት ከሚጥለኝ እስስቷን ሳያት ነው የምደነግጠው።
እውነት ነው፣ ብዙ ችግር አለብን። Anyways ግን እነዛ ሁሉ ካለማስተዋል የሚመጡ ናቸው። በየጫካው በየቆንጥሩ ወይም በየሾኩ ውስጥ የሚያሳልፈን ነገር ግንዛቤ ስለሌለ ስለሆነ ዛሬ ይዤላችሁ የመጣሁት እንግዲህ ይሄ በ life insurance awareness month ብዙ የምናያቸው ነገሮች አሉ እና መቼ ነው ለመሆኑ በዚህ በቀኝ በኩል እንደምታየው ጥያቄ ምልክት ሊያስነሳ የሚችል ነገር ምንድን ነው? Review ስናስደርገው የት ሄደ ብለሽኝ ብለኸኝ አልነበረም ወይና ምን ተፈጠረ የሚለውን ነገር ልናይበት የምንችለው review። ማንኛውም የ financial product ሲኖረን ለፍተን ያመጣነው ገንዘባችን ስለሆነ በየአመቱ review ማድረግ እጅግ በጣም ተገቢ ነው ማለት ነው። የቲ Financial LLC ለማንኛውም ሰው review በማድረግ ላይ እንገኛለን። የዚህም ሀገር ዜጎች ሌሎችም ወገኖቻችንንም ደግሞ እንደዚሁ review እያደረግን ያስተናገድናቸውንም ጭምር የሌላንም የራሳችንንም review የምናደርግበት ጊዜ ነው። ነገር ግን ዛሬ ይዤላችሁ የመጣሁት የራሴ client ኦች የሆኑት ከየት ወዴት እንደሄዱ ያለው trust እና respect ወይም ደግሞ መተማመን ወይም ደግሞ እነዚህ ነገሮች ይጠቅሙኛል የሚለው በ product ኡም ላይ እምነት የመጣው ከየት ነው? አንዳንዶች ደግሞ ይዛቸው የመጣችሁትን አዎ እኔ እኮ ባለፈው ይዤላችሁ የመጣሁት አሁን ከሌላ ክፍለ ሀገር ልል ነበር፣ ከሌላ state ይዞልኝ የመጣው ሰውዬ በቃ የዛሬ 3-4 ዓመት አየሁኝና ከአምስት ሴቶች ጋር ያደረግሽውን interview በአካባቢ ላይ ያው ነው፣ ምንም እንትን የለውም፣ አንድ ነው ምናምን በሚል ገብቶ review ሲያደርገው ግን አንደኛ ብዙ ዜሮዎችን አሳየሁት። እነዚህ ማለት ምን ማለት ነው? ለአንተ ነው የገባኸው ወይስ ለድርጅቱ ነው የገባኸው? ድርጅቱ already ሀብታም ነው። አንተ ግን ካለች ትንሽ ላይ ለመነሳት ስለሆነ ጥረት እያደረግክ ያለኸው እነዚህን ቁጥሮች ነው የምታመዛዝነው። ከዚህ ጋር ግዛ፣ ከዛ ጋር ግዛ፣ እኔ the best ነኝ አይደለም ምናምን የሚለው አይደለም። አንዳንዶች ለምሳሌ እንደዋል አይደለም የሆነ የሚሰማን ነገር ሊኖር ይችላል። ለምንድን ነው ይህንን የተባለው? አንዳንዴ ደግሞ የማናውቀው ነገር ሲጠቀስ ደግሞ ኦ ይሄም አለ እንዲህ ይህንንም ነገ customer ሊጠይቅ ይችላል የምንልም ልንኖር እንችላለን። በሙያ ውስጥ ያለን ሰዎች ዛሬ ነገሩ መስመሩን ስቶ ባለበት ሰዓት ላይ የምንገኝ ሰዎች ማለት ነው። እና እነዛን ሁሉ ነገሮች የምናመዛዝነው review ስናስደርግ ስለሆነ ለእሱ ይሁን ለድርጅቱ ይሁን የገባው እጅግ በጣም ገራሚ የሆነ እውቀት አግኝቶበት ነው የሄደ። ያ ሰው ግን ያ ሰው የሚፈልገውን ነገር ያደርጋል እንጂ ከሰማይ ላይ ከዋክብት ይወርዳል፣ እኛ ጋ እኮ እነ እከሌ ጋ እኮ የሚባል ንግግር የለም። በራሳቸው የሚፈልጉትን እንዲያደርጉ ቢያንስ ጥያቄዎችን ይዘው ሄደው ሌላ ቦታ ጠያቂ አዋቂ ተጠቃሚ ሆነው የተከበሩ ተጠቃሚዎች ሆነው ተከብረው እንዲስተናገዱ፣ የሚጠይቁትን በሚያውቁበት ጊዜ ባለሙያም ሰብሰብ ብሎ የሚያውቀውን ነገር መናገር፣ የማያውቀውን ደግሞ በተጠቃሚው የእውቀት መዳበር ደንግጦ ምናልባት የማይችላቸውን ነገሮች እንደፈለገ መዘባረቅ አይችልም ማለት ነው። ስለዚህ ዛሬ የምናየው እንግዲህ product ኣችሁን review ስታደርጉ ገንዘብ እንዴት እንደሚሰራ፣ እንዴት አድርጎ ወልዶ የት ጋር እንደደረሰ የምታዩበት ነው። እና እነዚህ በአጋጣሚ የእሷ ያለችው ነው ወይም ያለው ነው የሚለውን ነገር እዚህ ላይ በምታዩት ቁጥር የየራሳችሁን እያወጣችሁ የየቲ አይነት ነው፣ እነ የቲና ማህደር የሚያስተምሩት አይነት ነው ብለው ሰው እንዲህ አድርጎ ጎድቶኛል ብለው የሚሉ ሰዎች አሉ። እኛ ማንም እንዲጎዳ አይደለም። ማንም ሁሉም ፍጥረት አዋቂ እንዲሆንና በሄደበት ቦታ ተከብሮ እንዲስተናገድ ነው እንጂ ሰው በእነዚህ ነገሮች ትክክል ነው ሲሉት ማመሳከር ይችላል። ቁጥሮችን አመሳክሩ ነው እንጂ ያልነው በምታዩት ነገር ከመጣችሁ የታለ ይሄ ያልሽው ስትሉኝ ላሳያችሁ እችላለሁ። ሌላም ቦታ ደግሞ ለመሄድ ከፈለጋችሁ በጣም ነፃነት ያላችሁ ሰዎች ናችሁ። ቁጥሮችን ግን እያመሳከራችሁ ልታነሱ ትችላላችሁ። የተሻለ አገኘሁኝ እኮ፣ ያነሰ አገኘሁኝ እኮ የሚለው ነገር ለባለሙያም ለተጠቃሚም የጠራ service እንድናገኝ፣ እፎይታን እንድናገኝ በጣም አስፈላጊ ነገር ስለሆነ ያንን ነው በርቱበት ለማለት የምንፈልገው። ስለዚህ ገንዘብ እንዴት እንደሚሰራ ለማስተማር ሁልጊዜም በራችን ክፍት ነው። ያላችሁን ፖሊሲ ራሴ አውቅበታለሁ ካላችሁ review አድርጉ። በጣም important ነው። አይ ካላችሁ ደግሞ እኛ ልናደርግላችሁ እንደምንችል፣ ምንም cost እንደማያደርጋችሁ እውቀትን ጨብጣችሁ የምትፈልጉትን ነገር ማድረግ የምትችሉ ነፃ ዜጎች እንድትሆኑ እንፈልጋለን። ስለዚህ ዛሬ ወደ illustration ኑ ስንገባ እንግዲህ ይህንን ነገር ስናየው ምንድን ነው የሆነው? Statement ኡ እንግዲህ September የ life insurance awareness month ስለሆነ review number one ነው። አሁን ይሄ ደግሞ review number one ን ስናይ ግለሰብ 42,699 የአመት premium ኣቸው ነው። እኚህ ግለሰብ ለ5 ዓመት ነው የሚያወጡት። ሌላውን ለ10 ዓመት ደግሞ ከባንክ leveraged ሆኖ የሚመጣ ይሄም index universal life ነው። Index universal life እዚህ ጋር ብቻ ነው ያለው ተብለን ነው ይህንን ነገር የያዝነው ብለው በጣም የሚያሳዝን statement ወይም ደግሞ እንደው ቃል የሰጡ ሰዎች ነበሩ። Index universal life የትም ነው ያለው። እንደ ተጠቃሚ እናንተ ቁጥሮቹን እንዴት አድርጋችሁ እንደምትመዝኑ፣ ምን መጠየቅ እንዳለባችሁ ስታውቁ ምንም ችግር የለውም። ስለዚህ ያንን ነው የምናስጨብጠው። 42,699 ግን በየአመቱ ሲገባ እነዚህ ሰዎች $36,859 cash surrender value ወይም ደግሞ ማውጣት የምትችሉት የመጀመሪያው ዓመት ነው የምናወራው። እዚህ ስለ ዜሮዎች አይደለም የምናወራው። ስለ ድርጅቶችን አጥግበን አደልበን እኛ ስለምንጫጭበት product አይደለም የምናወራው። $36,859 መውሰድ የምትችሉት ይኖራችኋል። የመጀመሪያው ዓመት ላይ ፖሊሲያችሁ 1.5 ሚሊየን ነው። 1,536,859 ነው። ያ እያደገ የሚሄድ ነገር ነው እና እነዛን ነገሮች ታያቸዋላችሁ። ቁጥሩ ራሱ እየጨመረ ሲመጣ ማለት ነው የህይወት ዋስትናው። ስለዚህ ሰዎቹ የባንክን ገንዘብ leverage በማድረጋቸው $1 ሲያመጡ $3 የሚሰጥ ጥሬ ገንዘብ 100% tax free የሆነ የሚሰጥ product ውስጥ ስለሆነ የገቡት ዛሬ accumulate ም የተደረገላቸው 107,000 ነው። መውሰድም የሚችሉት $107,820 ከ35 ሳንቲም ነው። ስለዚህ መጀመሪያ quote ሲደረጉ የነበረው 36,000 ወደዚህ ያደገበት leverage plan ኑ ነው። ስለዚህ ይሄኛው የአንደኛው customer ኤ ነው። ሌላኛው ደንበኛዬ ደግሞ $85,774 በየአመቱ የሚያስገባ ሰው ነው ለ5 ዓመት። ስለዚህ ያንን ሲያስገባ የመጀመሪያው ዓመት ላይ 73,563 estimate የሆነ ገንዘብ ሊኖርህ ይችላል። ማውጣት የምትችለውም estimated የሆነው 73,562 ነው። የህይወት ዋስትና ግን no ifs and buts የተረጋገጠ 1,673,563 ነው ይላል። ስለዚህ አሁንም $1 ሲያመጣ $3 የሚያገኝበትን account ስለሆነ የከፈትኩለት $156,786 accumulated ይሆናለው። ማውጣትም የሚችለው የመጀመሪያው ዓመቱ፣ እነዚህ ፖሊሲዎች የማሳያችሁ አንድ አንድ ዓመት የሞላቸው ናቸው። Only one year። ስለዚህ 156 ሺህ ብር ካስፈለገው መውሰድ የሚችልበት ፖሊሲ ነው ማለት ነው። ሌላው ስናይ ደግሞ እንደገና ሶስተኛውንም ሰው ስናይ ደግሞ $58,264 በየአመቱ የሚያስገባ ሰው ነው። ስለዚህ የዛን ጊዜ የመጀመሪያው ዓመት ላይ 51,143ቱን መውሰድ ትችላለህ የሚል estimate ነበረ illustration ኑ ላይ። ፖሊሲው 1,051,143 ነው፣ እያደገ የሚሄድ ነው። ዛሬ የመጀመሪያው ዓመት ላይ accumulated የሆነው $1 ሲመጣ $3 ስለተሰጠው $107,820 ከ35 ሳንቲም ነው። መውሰድም የሚችለው እሱኑ ነው ማለት ነው። ስለዚህ እነዚህ ነገሮች product ኦችን index universal life እጅግ በጣም ሰፊ ስለሆኑ በራሳችን ገንዘብ የምናደርጋቸው አሉ፣ በባንክ leverage የምናደርጋቸው አሉ። እነዚህን እንግዲህ ልናያቸው የምንችለው ቤት ስንገዛ 3% አድርገን 97ቱን ከባንክ እንደምናመጣው፣ 10% down አድርገን 90ውን ከባንክ እንደምናመጣው፣ እነዚህ ነገሮች ደግሞ 25% ኡን አስገብተን 75% ከባንክ እንደማምጣት ማለት ነው። ስለዚህ የቤት አይነት similarity ያላቸው ግን ባንኩ ለሚሰጠን ገንዘብ ምንም አይነት credit check፣ ምንም አይነት collateral፣ ምንም አይነት monthly mortgage ወይም payment የለብንም። አወጣጡም አሰጣጡም በጣም የተለየ አይነት ነገር ነው። ስለዚህ ያንን ማስተዋል ያስፈልጋል። Index universal life እጅግ በጣም ብዙ ናቸው። አንድ ቦታ ላይ ነው ብቻ ያለው፣ ይሄ ነው the best የሚባለውን ነገር ከመቀበል ይልቅ ዞር ዞር እያሉ ራስን እያስተማሩ የተሻሉ ነገሮች፣ ከዚህም የተሻሉ ነገሮች ልናገኝ የምንችል መሆኑን መመራመር መጠቀም አለብን ህይወታችንን። ሌላው ደግሞ የ retirement income ነው። 959,568 ዳላር ከ99 ሳንቲም ይዘው የመጡ ደንበኞች ነበሩ። ይሄ ገንዘብ የመጣው ከ 401(k) ነው። እላይ ታች ላይ ታች እያለ ዓለም ተናወጠች ተብሎ ከማጣት ከማግኘት ከተወሰነ እድሜ በኋላ ገንዘቡን insured ስናደርገው ምንድን ነው፣ ቦነስ 67,169 ዶላር ተቀብለዋል እነዚህ ሰዎች። Interest የመጀመሪያው ዓመት 27,157 ዶላር ከ24 ሳንቲም አግኝተዋል። እነዚህ ሰዎች ባላቸው የ guaranteed interest rate አማካኝነት plus stock market earn ያደረገው ሁሉም ነገር ተጨማምሮ በአንድ ዓመት ውስጥ 959 ሺን 1,088,343 ብር ከ46 ሳንቲም አድርሰውታል ማለት ነው። ምን ያህሎቻችሁ በ 401(k) ያችሁ 959ን ከ100,000 ብር በላይ በአመት ውስጥ interest ወይም ደግሞ ገንዘባችሁን አሳድጋችሁ ከእፎይታ ጋር እንደ ልባችሁ ተኝታችሁ ወደቀ ተነሳ ሳትሉ ትኖራላችሁ የሚለውን ጥያቄ እንድጠይቁበት ነው ይህን ማመጣላችሁ። ይሄኛው ደግሞ አምስተኛው review ነው። ይሄ እነዚህ በሙሉ ዛሬ ያመጣኋቸው የራሴ ደንበኞች ናቸው እና እነዛን ነገሮች በቃ ሳያቸው መሸማቀቅ የለም። Client ኦች ሲደውሉ ወይም እኛም ስንደውልላቸው በፍቅር ነው፣ ያልነውን deliver ስላደረግን የሚያሳስብ ነገር የለም ማለት ነው። እነዚህ ደግሞ ደንበኞች 173,041 ዶላር ከ59 ሳንቲም ከ 401(k) ያቸው rollover ያደረግኩላቸው ነበሩ። እነዚህ ሰዎች ቦነስ 12 ሺህ ተቀብለዋል። የ6% guaranteed ያላቸው ሰዎች ስለሆኑ guaranteed ኡን interest rate በአንድ ዓመት ውስጥ earn ያደረጉት በጠቅላላ ሁሉም ነገር ተደማምሮ cost ኣቸው ምናቸው ተቀናንሶ ዛሬ ገንዘባቸው 196,263 ብር ከ76 ሳንቲም income account ኣቸው ደርሷል ማለት ነው። ስለዚህ እነዚህ ሰዎች በየአመቱ ምን እንደሚያገኙ እንኳን ያውቁታል ዛሬ ላይ ሆነው ማለት ነው። ሌላው ደግሞ ስድስተኛውን review ስናይ ደግሞ 18 ሺህ ብር፣ ለምን ትልልቆቹን አምጥታ የቲ ትንንሾቹን በእኛ አቅም ያለውን የሚል ደግሞ ሰው ሊኖር ይችላል። የሰው አቅሙ መጠነኛ ትንሽ የሆነ አለ፣ መካከለኛ አለ፣ ተለቅ ያለ አለ። ስለዚህ የተለያዩ ነገሮች ናቸው። Index universal life ን አይተናል። አሁን ደግሞ 401(k) rollover ተደርጎ የገባበትን product አይተናል። ስለዚህ 18 ሺህ ብር አለችኝ ብሎ ያመጣ ሰው፣ ይህ ሰው interest ም 575 ብር በአመት ውስጥ 18 ሺህ ብር ሌላ ቦታ ያስገብታችሁ day trader ካልሆናችሁ በስተቀር የት ጋር እንደምታገኙት አላቅም። ቦነስ 1290 ብር አግኝቷል። ግን 18,437 ብር ከ53 ሳንቲም ይዞ የመጣው ገንዘብ በአንድ ዓመት ውስጥ 20,911 ዶላር ከ84 ሳንቲም ደርሷል ማለት ነው። ስለዚህ እነዚህን ነገሮች ስናይ ገንዘብ እንዴት ሊያድግ እንደሚችል በተለያየ አይነት ሁኔታ የምናየው ነገር ነው። የተለያዩ product ኦች አሉ። እናንተ ግን ምን እንደምትፈልጉ ከታወቀ በኋላ ለእያንዳንዱ ተጠቃሚ custom የሆነ catered የሆነ product ስለሆነ የምናዘጋጀው review ማስደረጋችሁን ስራዬ ብላችሁ ተያያዙት። የእናንተ ገንዘብ ነው። እናንተ ናችሁ ነገ አንዳንድ ነገር ዘንበል ላለ ጎደለ ሲባል ወይም ደግሞ ለመዝናናትም ሁልጊዜም ሊጎድልብን ሲል አይደለም የምናነሳው። ወደን ፈቅደንም ደግሞ የምንፈልገውን ነገር ፈልገን፣ ማለት ደስ የሚለንን ነገር ፈልገን ማጥፋት የምንፈልገው ወይም መጠቀም የምንፈልገው ገንዘብ ሊኖር ይችላል። እነዛን ሁሉ ግን ወዴት ነው እየሄድኩ ያለሁት? መንገድ እንኳን ስንሄድ navigator እንጠቀም የለ እንዴ? Review ማስደረግንም ደግሞ እንደ navigator እንድታዩት ያስፈልጋል። ምክንያቱም ያ navigator ኡ አቅጣጫችንን ነው፣ ስተን ከሆነ recalculate አድርጎ በዚህ ነው ብሎ እንደሚመራን እነዛን ነገሮች ልትመሩ የምትችሉት ፖሊሲያችሁን review ስታደርጉ ነው። ስለዚህ website ን check ማድረግ ለምትፈልጉ በምታዩት website www.yetifinancial.com፣ yetifinancial.info ላይ calendar ያለ ዝቅ ስትሉ schedule calendar or schedule yourself ይላል። እዛ ላይ ልታደርጉ ትችላላችሁ። ጥያቄ ኖሯችሁ ኢሜይል መላክ ለምትፈልጉ info@yetifinancial.com እንዲሁም yetifinancial@gmail.com ም ልትልኩልኝ ትችላላችሁ። በስልክ ቁጥሬ ደግሞ እንደተለመደው በ833-938-8448 ብትደውሉልኝ ማንኛውንም ነገር community ውስጥ ያስፈልጋል የተባለውን ነገር ለመርዳት፣ ጥያቄዎችን ለመመለስ እንደ ሁልጊዜውም ፈቃደኛ መሆኔን እህታችሁ እንድታውቁ ፈልጋለሁ። ከመዝጋቴ በፊት ያችኑ አሁን የጀመርናትን ሙዚቃ እንድንሰማ ትፈልጋለሁ። ቆንጥሩን ሳማውን ትታችሁ እነዛን ነገሮች በሙሉ ጉዳትን፣ መቆጥቆጥን፣ መመዝመዝን፣ መቃጠልን፣ መሰበርን፣ መውደቅን ልታስወግዱ የምትችሉት ጠያቂ፣ አዋቂ፣ ተጠቃሚ ስትሆኑ ነው። ስለዚህ እኔን ደስ የሚለኝ መጠየቅ፣ ማወቅና ካመንነው ካወቅነው በኋላ የምንጨብጠው ነገር ጥሩ እፎይታ፣ ጥሩ እንቅልፍ አለው። Generational wealth ለትውልዳችንም ትተን የምንሄድበትን ልናዘጋጅ የምንችልበት ነገር ስለሆነ በዛ ላይ በርቱ ነው የምላችሁ። ዋናው ነገር ወገን፣ ቋንቋ ተናጋሪ፣ ይሄኛው ያኛው እከሌ ያለው አይነት ነው እኔም ጋ ያለው ምናምን ይበል ሰው ተቀበሉና ግን ቁጥሩን እየዞራችሁ ማማረጥ ማንም ጋር አለ የተባለው ሊባል ይችላል። ሰዎች ያስተማርሻቸውን ነገር አይተን እሷም ጋር ያለው እኛም ጋር ያለ ነው ብለው አሉን ተብሎ ለተጎዳችሁት እጅግ በጣም ይቅርታ ጠይቃለሁ። ግን እንደ ማሳሰቢያ ቁጥርን አማርጡ እንጂ ያልኩት እከሌ እከሌ እዚህ ጋር እዛ ጋር እኔ ጋር ምናምን የሚል ነገር የጠቀስኩባቸው ቪዲዮዎች አንዳችም ቪዲዮዎች የሉም። አማራጭ ዜጋ፣ ጠያቂ ዜጋ አፍርቼ ግን የተጠበቀ እንደዚህ በጣም በሚያሳዝን ሁኔታ እንደ የተምታታ አይነት ነገር የያዘ ሳይሆን ጥብቅ የሆነ ነገር በደንብ የተተከለ ሆኖ በስሩ ስሩን ሰዶ በደንብ አድጎ አፍርቶ ለትውልድ የሚተርፍ ዜጋ ካየሁኝ that's it፣ በቃ የስራ ውጤት ነው ማለት ነው። የትም ይደረግ የትም አንዳንዶች እንደሚመለከቱት አይደለም። ሁልጊዜ ደግሜ ደጋግሜ የምለው ከፈረንጅ ይሁን ከሀበሻ ይሁን ከፈለጋችሁት ዜጋ ብትወስዱትም መጠበቃችሁ ግን አንዱ ለአንዱ ኩራት እንዲሆን፣ አንዱ ለአንዱ መማሪያና ምሳሌ እንዲሆን ከመፈለግ የመጣ ነገር ነው እንጂ ይሄ እንደዚህ አንዳንድ አሰራሩ የተበላሸ ነገር ለሰዎች ሰጥተው በራሳቸው ሕሊና ወቀሳ እንደገና ሰው ላይ የሚመጡ አይነት አመለካከቶች እንዲኖሩ አይገባም። ከቅንነት ተነስተን ስናደርገው በጣም ደስ ይላል። እሰየው ጎሽ ነው የሚባለው። ስለዚህ መልካም መልካሙን በአዲሱ ዓመት እንግዲህ ነቃ ብላችሁ ራሳችሁን ጠብቁ ነው የምለው። ወደ ሙዚቃችን እንለፍ። እንግዲህ በሳማ በቆንጥር ባጋም በጋሬጣ በሾህ ተከበሻል፣ በየት በኩል ልምጣ የዚህ ዳር መውጫው አጣልጦ እየጣለኝ የጭቃ እሾህ ነው ይበልጥ አስቸገረኝ። የጭቃ እሾህ ነው ይበልጥ አስቸገረኝ። ዝንጀሪ ፍሬ ማሳሽ እያማረኝ ሽማግሌሽ መውጫው አስቸገረኝ። እጅግ ያስገርማል ውበት ጥፍጥናሽ፣ እሾህ የበዛበት ምነው መብቀልሽ። አንበሳ ሞልቶ ከጫካው ዞር እባብ ነው ያስፈራኝ ባለትንፋሽ መርዙ ዘንዶ ካዞ ድንገት ከሚውጠው እስስቷን ሳያት ነው የምደነግጠው። በሉ ወገኖች፣ እንግዲህ እግዚአብሔር ሁላችሁንም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ። የቲ ነኝ ከየቲ Financial LLC። መልካም ቀን መልካም ጊዜ ይሆንላችሁ። አመሰግናለሁ።